ምንድን ነው እንደዚህ ይባላል እንዴ? ሂሩቴ ስል ወይ በስዬ ነው የሚባለው። እሺ አለ ወይ በስዬ።
ወይዬ በስዬ።
አለሁልሽ ሂሩቴ። ዛሬ ቀኑ ደስ አይልም?
ገና መንጋቱ አይደል እንዴ?
እኮ ይኸውልሽ፣ እዚህ ላይ እንዳነበብኩት ምን ይላል መሰለሽ? ቀንሽን በደስታ መጀመር ፏ ብለሽ ደስ ብሎሽ እንድትውይ ይረዳል ይላል።
እና?
እናማ ደስተኛ ሆነሽ ነዋ መጀመር ያለብሽ ሂሩቴ። እንደምን አደርሽልኝ?
ወደዛ አትሟዘዝ በስንቱ።
ተይው፣ የምርጫ ጉዳይ ነው። እኔ ቀኔን አላስነካም። ፏ ብዬ መዋል ስለምፈልግ ደስተኛ ሆኜ ቀኔን መጀመር አለብኝ። ይኸውልሻ አየሽ፣ ልክ ልቤን ወለል አድርጌ ስከፍት ሲሳይ በሬን አንኳኳ።
ማነው ደግሞ ሲሳይ?
ሲሳይ ነዋ። ሲሳይ።
ቤት ክፈት በስንቱ።
ማነው ትያለሽ እንዴ? ግባ ግባ።
እሄዳለሁኝ። እስኪ እናያለን፣ እናያለን። የመጨረሻ ነው ዛሬ።
እኔ ወንድ አይደለሁም።
ምንድን ነው? ቆይ ምንድን ነው የተፈጠረው?
ቆይ ምንድን ነው የተፈጠረው እማዬ?
ዛሬ የመጨረሻ ነው።
እውነት እኔ ወንድ አይደለሁማ።
ቆይ እስቲ ምንድን ነው የተፈጠረው?
አንተ ደግሞ ዞር በል ከዚህ።
ዞር በል።
አዎ።
አበዛኸው፣ አበዛኸው። ቤቴ ቤቴን ስል ጊዜ መብት አልባ አደረከኝ እኮ።
ቆይ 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 ማዘር፣ እርሶ እንኳን ተረጋጉ።
እባክህ ዝም በል። እኔ አልረጋጋም። በቃ።
ዝም በል።
አዎ አልረጋጋም።
የሚያረጋጋችሁ ካልፈለጋችሁ ታዲያ እዚህ ምን አመጣችሁ? ጣጣችሁን እዛ ጨርሱም እንዴ? የሰው ቀን ለማበላሸት።
ተው እንጂ በስንቱ።
ዞር በይ እባክሽ ወደዛ።
ዞር በይ እባክሽ ወደዛ።
ዝም በይ።
ዝም በይ።
ምን ላድርግ ሂሩቴ? እና አታያቸውም እንዴ? እኔ ቀኔን እንዴት መጀመር ዝም በል።
ዝም በል ወደዛ። አባዬ ምንድን ነው የተፈጠረው?
እቺ እናትሽ ናት። እናትሽ።
ቆይ ቆይ ጋሼ ረጋ ብለው እስቲ ያስረዱ። ብሶቶን እስቲ ቀስ ብለው በዝርዝር ያስረዱ።
ምን መሰለህ?
በስንቱ።
በከንቱ።
በከንቱ።
ሂሩቴ ለምን እኔን አንድ ጊዜ አታዳምጪኝም እኮ ነው የምልሽ። ለምን አታዳምጪኝም?
ማዘር ረጋ በሉና እስቲ እንደ ትልቅ ሰው ተራ እየጠበቃችሁ አስረዱ።
አዎ።
መጀመሪያ እኔ እናገራለሁ።
አዎ እኔ ነኝ የምናገረው።
እኔ ነኝ የምናገረው።
እኔ ነኝ የምናገረው።
ቆይ እሺ አንዴ ቆይ ረጋ ጋሼ፣ ቆይ ቆይ አይደለም እርሶ ይጀምሩ ጋሼ፣ እርሶ ይጀምሩ። ማዘር ቅር አላሎትም አይደል እሳቸውን በማስቀደሜ?
አንድም አንተ ነህ። አዎ አንተ ነህ።
አረ ነው ጋሼ እርሶ ይጀምሩ።
በዚህ እድሜያቸው።
በዚህ እድሜያቸው፣ በዚህ እድሜያቸው አትበለኝ። እኔ እኮ ገና ልጅ ነኝ፣ ልጅ። ውበቴም ገና እንዳለ አንዲት አልተነካች።
ውበት እንኳን ዘንድሮ አምናም ድሮም እንኳን በዳበሳ የሚታይ ነበር።
አይንህ አይማ።
የኔ የኔ አይን።
አይንህ አይማ።
የት ነው ያገኟቸው?
በስንቱ።
ኧረ ዝም በይ እባክሽ።
ቆይ እማዬ አባዬ ጨርስና ታወሪያለሽ። ቀጥል። ቆይ አባዬ።
እቺ እናትሽ።
ይቺ አትበለኝ አንተ፣ ይቺ እንዳትለኝ። ቅል እንኳን ማንጠልጠያ አለው። ምን ታረግ እኮ እኔ እኮ ድሮም እመቤትህ ነኝ።
እሺ እሺ እመቤት ማዘር አሁን ይኸውልዎት እሳቸው ተናግረው እስኪጨርሱ ቃል እንዳይተነፍሱ ተራ እንሰጦታለን።
ዝም በይ
አዎ እሺ ቀጥሉ።
ምን ላይ ነበርኩ?
እቺ እናትሽ
አንተ በስንቱ እንዴ!
እያስታወስኳቸው እኮ ነው።
እቺ እናትሽ ፋሽን ውድድር ተጋብዣለሁና ካልሄድኩ እያለች ነው ያለችው።
እንዴ አባዬ ደግሞ ትሄዳ ታዲያ ምን አለበት?
ምን አለበት?
አሁና።
በቃ በቃ የእርሶን ጨርስ፣ በቃ የእርሶን ሰምተናል። እሺ እመቤት ማነው ማዘር፣ የእርሶን ሀሳብ ደግሞ እስቲ እንስማው።
በጣም ጥሩ። እንግዲህ እኔ የባንቺ ረጌ የልጅ ልጅ በመሆኔ የቁንጅና ውድድር ከዚህ በፊት ሁለተኛ በመውጣቴ
ውይ አንደኛ ብትወጪ ምን ይውጠን ነበር?
ስነ ስርዓት፣ ስነ ስርዓት። ሁለተኛ የወጣሁበት ምክንያት
ማዘርዬ ይታወቃል እኮ የሰማነዋ የሰማነው እኮ ነው ሂሩቴ። በ1964 ቀዳማዊ ኃይለ ሥላሴ ቲያትር በተዘጋጀ የቁንጅና ውድድር ላይ እሳቸው ሁለተኛ ወጡ። ያ የወጡበት ምክንያት አንደኛ የወጣችው ከዳኛው ጋር ድብቅ ግንኙነት ስላላት አይደል?
በስንቱ እንዴ!
ወደ ዋናው ጉዳይ ወደ ዛሬ ይምጡልን። እንደ እኔ ቀኔን እፈልገዋለሁ።
ቆይ እማዬ ምንድን ነው? እሺ ቀጥይ ንገሪኝ።
ብቻ ዞሮ ዞሮ ያው ይኸውልህ፣ በክብር እንግድነት ጠርተውኝ የሚያምር ያበሻ ቀሚስ አሰፍተውልኝ አደራ አደራ እንዳትቀሪ፣ አንቺ ከቀረሽ ፕሮግራሙ ፕሮግራም አይሆንም ብለው አሉኝ።
ታዲያ ምን ችግር አለ አባዬ? ትሄዳ።
ጉዱ እኮ ገና ነው። ጉዱ ገና ነው።
ማዘር ወደ ጉዱ።
እናልህ ጥሪው ከአንድ ሰው ጋር ነው። ልብሱም የተሰፋው ለእኔና ለአንድ ሰው ነው።
አንድ ሰው ማን ነው? የአንድ ሰው ማለት የለባቸውም።
አንተ በስንቱ
ማን ነው የአንድ ሰው?
እኮ ይህች አሮጊት እኮ እንደ ፍንዳታ ወንድ አስከትዬ ካለ እኮ ነው የምትለው። ትሰማታለህ?
እና ብቻዬን ሄጄልህ ጠሪዎቼን ላሳፍር? እንዴ ደግሞ የባንቺ ረጌ የልጅ ልጅ ሰው የላትም ልባልልህ ነው እንዴ?
ከዚህ ሁሉ ለምንድን ነው አብራችሁ የማትሄዱት?
ለምን አብራችሁ?
አይ በስንቱ እንዲህ ልብሱ እኮ ቁመትንና ትከሻን ያማከለ ነው። እንዴ አሁን እኮ እሱ በምኑ ይሆነዋል እንዴ? ቁመት አለ፣ ትከሻ አለ፣ ወላልቋል እኮ የለውም።
ለአንቺ እንኳን በልክሽ ተሰፍቷል። ሙቀጫ ወገብ።
ሙቀጫ ወገብ?
አዎ ሙቀጫ ወገብ። አንቺ ስሚ፣ ከጓደኛዬ ጋር ቀጠሮ ስላለ ነው እንጂ አንድ አሮጊት ቆሽቋሻ አሮጊት እየጎተትኩ አልሄድም ብዬ ነው እንጂ ለግብዣው እንደማላንስ አውቃለሁ።
እዛ ጓደኛዬ ጋር ብለህ ከሄድክ ውርድ ከራሴ። አዎ ውርድ ከራሴ ብቻ።
ስሚ፣ ከዚች ቤት እግርሽ ልውስ ሲልና ወዮልሽ። ጠብቋት እናንተ።
ሄደ እኮ።
ይሄዷ ለምን ጥርግ አይሉ?
እንዴ በስንቱ ዛሬ እስቲ ዝም በል በቃ።
እዚህም ሆነው ስድድብ ነው።
እኔ እነኛ ውሪ ጓደኞቹ ጋር ከሄደ የባንቺ ረጌ አጥንት ሾኮ ነው ይውጋኝ። እዛች ቤት አለ።
ኧረ እንደዛ አይባልም፣ ይመለሳሉ እንጂ።
ቆይ ቆይ፣ አይደለም አይደለም እማዬ፣ ግድ የለሽም። በስዬ ሄዶ ያረጋገዋል። የትም አይሄድም። ሂድ በስዬ ጎሽ ድረስበት።
የት ነው የምደርሰው? አልሄድም። ኧረ እኔ አልሄድም።
በስዬ ተነስና
እኔ አልሄድም። እንዴ ምን ሆነሻል? እኔ ቀኔን ፈልገዋለሁ ሂሩቴ።
አትሄድም?
አልሄድም። የማንም ጦስ
ነው። እሺ እማዬ፣ እንግዲያው እዚህ መክረምሽ ስለማይቀር ሻንጣሽን መኝታ ቤት ላድርግልሽ።
ወይዬ።
እንዴ ቆይ ቆይ ቆይ፣ አታስገቢ። ቆይ በቃ እሄዳለሁ። እኔ እሄዳለሁ፣ እሄዳለሁ። በቃ አንቺም ማዘር እንዴ እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ?
ምን እንዴት ናችሁ ትለኛለህ? ጥላኝ ሄደች እኮ ነው የምልህ።
ኧረ አልሄደችም። ማን ነው? አልሄዱም። እርስዎ ሄደዋል እንዴ?
እስቲ በደንብ አድርገኝ፣ በደንብ አድርገኝ፣ በደንብ አድርገኝ። እስቲ አርጅቻለሁ። ትከሻዬ ተዛንፏል። እንዴት ነው? ጎብጫለሁ። እይኝ እስቲ እይኝ፣ በደንብ አድርገኝ፣ በደንብ አድርገኝ።
እኮ አንድ ቦታ ቁሟ። አንድ ቁሙ። እሺ፣ እስኪ ትንሽ እንደዚህ ዞር።
አርጅቻለሁ። ትከሻዬ ተዛብቷል።
ቆይ አይንኩት፣ አይንኩት። ሁሌም እንዲህ ነው ትከሻው?
አዎ።
ትንሽ በዚህ በኩል ትንሽ እንትን ብሏል፣ ተዛንፏል። አይ ትንሽ ነው እኮ አያስታውቅም። ልብ ብሎ ካላዩት አያስታውቅም። ግን እኮ ያን ያህል ልብ ብለው ካላዩት እኮ አያስታውቅም። ኧረ ጋሼ፣ ኧረ እንደዚህ ያን ያህል ማነው ያን ያህል እንደዚህ ሊሰማዎት እኮ አይገባም። አይዞን አይዞን ጋሼ።
አረጀህብኝ እንዴት በለኝ፣ አረጀህብኝ ትበለኝ፣ ተዝረከረክብኝ፣ የዝናብ ልብስ መሰልክብኝ ትበለኝ።
የሚገርሙ ናቸው። ምን ሲሉ አሰቡት እስቲ የዝናብ ልብስ ግን በደንብ አይተውታል ማለት ነው። በደንብ ነው የገለጸውት። ግን እኮ ጋሼ አንድ ፍሬ ልጅ ኖት እኮ፣ አንድ ፍሬ ልጅ ነህ።
ሴቶች ሁሉ አንድ አይነት ናቸው። አይ ለትዳር ብለህ ራስን ስትጥል አይወዱም፣ ደስ አይላቸውም።
ልጅነትን አብረው ከጨረሱ በኋላ ጥለው ይሄዳሉ።
አይዞት።
እንዴ እኩል ዕድሜ ተጋብተን አርጅተህብኛል ትበለኝ እኔን?
አይዞት።
እሷ እኔን?
አይዞት።
አንተ ግን እድሉ አለህ። አርጅተህ ትከሻ ወድቋል ከመባልህ በፊት አምልጥ፣ አምልጥ።
በስንቱ የዝናብ ልብስ ሂሩቴ፣ ሂሩቴ፣ አንቺ እንበልና የዱር እንስሳ ብትሆኝ አንቺ ምን መሆን ትፈልጊያለሽ? ምን ብትሆኝ ደስ ይልሻል?
ለምን እንስሳውን አለው ቀድሞ ነገር።
እንበልና ነው እሱማ። ለምን ትሆኛለሽ? ግን ምን ትሆኝ ነበረ?
በስዬ ስራ ይዣለሁ። እስቲ ተወኝ።
እኔ ግን ዝሆን ነበር መሆን። ዝሆን ከሆንሽ ማንም አይሳፈጥሽም። በዛ ላይ ኩምቤ አለኝ። በኩምቤ ምንጣፍ የማጠብ ስራ እሰራለሁ። ውሃ የከርሰ ምድር ውሃ እያወጣሁ ብቻ እያደረኩ መቸብቸብ። ሂሩቴ፣ አንቺም እኮ ዝሆን ነው የምትሆኚው። እኔ ዝሆን ከሆንኩ እኮ obviously አንቺም ዝሆን ነው የምትሆኚው። እውነቴን እኮ ነው። ይኸውልሽ፣ በኋላ ደግሞ ሚዳቆ ነው የምሆነው ብለሽ ድርቅ እንዳትዪ፣ እኔ እንዳታስከፊ። ጨረስሽ? በቃ ተነስተሽ እስቲ አረፍ በይ፣ ዘና ወጣ ብለሽ መናፈስ፣ አየር መቀበል። ጭራሽ ትመቻቻለሽ እንዴ? እሺ፣ ቆይ ቆይ።
እስቲ በስዬ።
ቆይ፣ እሺ፣ ይኸውልሽ፣ ይኸው እንደዚህ አድርጊ፣ ደገፍ። ጭራሽ ትመቻቻለሽ። ዘና ማለት አለብሽ እኮ ወጥተሽ።
የት ነው ዘና የምለው በስዬ?
በቃ እሺ፣ እንግዲህ ባ ወይኔ!
ምን ሆነክ ነው?
አይ እንትን ቀኑ ደስ አይልም ዛሬ።
እንዴ? ደጁ ደመና አይደል እንዴ? ምን ደስ
እኮ ቢሆንስ ፀሐይዋ ብርሃኗን አስብ፣ የጋረዳትን ደመና ሰንጥቃ ቁልቁል ተወርውራ ብርሃኔን እንካችው ስትል ማየት ደስ አይልም? ደስ አይልም ሂሩቴ?
መውጣት ፈልገህ ነው?
እኔማ ለምን እወጣለሁ? ጓደኞቼን ቀጥሬ የለ እንዴ? ለምን እወጣለሁ?
ታዲያ ፀሐይዋ ሰንጥቃ ስትለኝ ነው በስዬ።
አይገባትም እኮ።
በስዬ።
ወይ።
ምን ሆነህ ነው?
ምን?
ላይ ላይ የምትሯሯጠው ምን ሆነህ ነው?
ተሯሯጥኩ፣ ምን ይገርምሽኝ ነው እንጂ።
ምንድን ነው የምትገርመው?
እንዲህ እርግፍ አድርገሽ ትተያቸዋለሽ እንዴ ቤተሰቦችሽን? እንዴ ለምንድን ነው የማትጠይቂያቸው? ኧረ ተጠያየቁ። እንዴት ናቸው ግን አሁን?
ማታ ከኛ ጋር ተጫውቶ አምሽቶ አይደል እንደ ሄዱት? እዚህ አይደል ወይ አምሽቶ የሄዱት?
ቢሆንስ ሰላም ገባችሁ ወይ ምናምን አይባልም እንዴ ሂሩቴ?
ደህና ናቸው በስዬ።
ደህና ናቸው።
አዎ።
ጓደኞችሽ እላለሁ ብዬ እኮ ነው ሂሩቴ። ጓደኞችሽ እንዴት ናቸው? ከመሀላቸው የታመመ የለም? ተዉት መታመሙን ምናምን የተመጣጠነ ምግብ ስለሚበሉ ነው። ሂሩቴ ሄደሽ እኮ ግን እንዴት ናቸው አልታመማችሁም ወይ ደህና ናችሁ ወይ ምናምን እኮ ማለት አለብሽ ሂሩቴ።
በስዬ።
ወይ።
እንደወጣ ልፈልገህ ነው አይደል? ታዲያ እንደሱ አትለኝም?
ነው አልገባሽ አልገባ ቆይ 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 እንዲ እኔ ማዘር ሂሩቴ።
እንደሱ አትለኝም። አይ በስዬ ተነሽ ብትለኝ እኮ እነሳልህ ነበረ። ቆይ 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 ቆይ፣ ግን ብቻችሁን ስትሆኑ ግን ምንድን ነው የምታወሩት? ሚስቶቻችሁ ነው አይደል የምታሙት?
አዎ።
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 እንደዛ ናቸው። የምሬን እኮ ነው። ሚስቶቻቸውን ነው የሚያሙት። እኔ ደግሞ ተዉ ተዉ ሚስት አይታማም ነግበኔ ነው እላቸዋለሁ። አይሰሙኝም።
አይ በስዬ ነው እንደዛ ነው።
ምን? ምን?
እነሱ ብቻ ናቸው ሚስቶቻቸውን የሚያሙት?
እና ምን እኔ ኧረ ኧረ አታውቂኝም እንዴ? ኧረ እኔ አላስነካሽም ሂሩቴ። እንዴ እኔ ምንድን ነው ዘፈኔ? ቆይ መጀመሪያ ዘፈኔ ምንድን ነው?
እሺ ምንድን ነው ዘፈን?
ላማ ላማሽን አንቺን ፍቅሬ ብዙ ነው ችግሬ፣ ቢከፋኝም ሆዴም ቢብሰው አላማሽም ለሰው
በስዬ ለምን ዘፈኑን አተውም? ቢቀርብህስ?
አላማሽም
አይደለም እንዴ? ግጥም በደምብ ስማ እንጂ በስዬ አበላሸባቸው እኮ።
እንዴ?
ላማ ላማሽ ነው የሚለው ይሄ ዘፈን።
መጀመሪያው ላይ ነው።
ለማልማሽ ነው የሚለው ግጥም ስማ እንጂ በስዬ። ለማልማሽ።
ለማለማ አንቺ መጀመሪያ ላይ ነው ያለልኝ።
ላማሽ።
ምን ሆኜ ነው? ላማ ዘመኔም ሙሉ ላማ ላማሽ ነው።
ለማልማሽ።
ለማን ልማሽ እኔ አንቺን ፍቅሬ ብዙ ነው ችግሬ።
በስዬ በቃ ተው ይቅርብ ዘፈኑ። አንተ ምን አስጨነቀ?
ምን አልኩኝ?
ብዙ ነው ችግሬ አይደለም ብዙ ነው ሚስጥሬ ነው የሚለው።
እኔ ችግር እንጂ ሚስጥር የለብኝም ሂሩቴ ተይ።
በስዬ ቢቀርብ እኮ ነው የሚሻለው።
ነይ ቀስ። አብረሽን ብትውይ እኮ ደስ ይለኝ ነበር። በዚህ በደመና መለክሽ ያው ስለምታስፈሪያቸው ነው እንጂ አብረሽን ብትሆኚ ደስ ይለኝ ነበር። ሂጂ እንጂ ሂሩቴ።
አቤት አቤት።
እንዴት ምን ነው?
ስለምታስፈሪያቸው ነው ማለት ምንድን ነው? ስለምታስፈሪያቸው ነው ማለት ምን ማለት ነው?
ምን አይ እንደዛ አልኩ።
ለምን አሁን አልክ እኮ በስንቱ ስለሚፈሩሽ ነው ስለምታስፈሪያቸው ነው አልክ። ቆይ እኔ ምን ነው የሚያስፈራው?
አይ አይደለም።
እርጉዝ ስለሆንኩ ነው የማስፈራው?
ከእርግዝናሽ ጋር ታያይሹ ሂሩቴ። ከዛ በፊት ነው የሚፈሩሽ።
ከዛ በፊት ጭራሽ። ቆይ እኔ ምን ነው የሚያስፈራው በስንቱ?
በክፋት አትዩ እንጂ ሂሩቴ፣ ይፈሩሻል ስልሽ እኮ እንዲህ እንደ አውሬ ወይም ደግሞ በተለምዶ አያጅቦ እንደሚባለው እንደዛ እኮ አይደለም። እዚህ የሚመጡት ጨዋታ ፈልገው እንቶ ፈንቶ ፈልገው አይደለም። አንቺን ሲያዩሽ ግን ይጨንቃቸዋል።
ይጨንቃቸዋል።
ይጨንቃቸዋል ስልሽ እኮ አለ አይደለ ዘና ብለው ማውራት ስለሚፈልጉ፣ አንቺ ደግሞ የሆነ ኮስተር ያልሽ serious ስለሆንሽ ትከብጃቸዋለሽ።
ትከብጃቸዋለሽ በስንቱ? እኔ ሰውን ከብጄ?
አረ በፍጹም አትከብጅም። አንቺማ ምንሽ ይከብዳል? አንቺ እኮ ቀላል ነሽ፣ የሰው ቀላል ነሽ። ግን ምን መሰለሽ አለ አይደለ እንደ ልባቸው ዘና ብለው ማውራት፣ መጫወት፣ ፈታ ማለት አይችሉም።
እና ሂሩት ጨዋታ ትጠላለች ብለው ነው የሚያስቡት?
እንደሱማ እንዴት ይሆናል? አንቺ ሰው ሲጫወት የምጠይ ፋሽስት አደለሽም።
ፋሽስት
አስጨርሽኝ። አደለሽም። ታዲያ ምን ይሁን? እሺ ሂሩቴ፣ ሁሉም ሰው እኮ የየራሱ ጸጋ አለው። ሰው እንዴት እንዲያስበኛል ብሎ የሰው አእምሮ መቆጣጠር ይቻላል እንዴ? አይቻልም። አሁን እኔን ውሰጂኝ፣ ምን ላድርግ? አሁን ፈርዶብኝ እኔ የሰው መውደድ አለኝ። ሰው እንዴት ወደደኝ ማለት እችላለሁ? ሁሉም እኮ የየራሱ ጸጋ አለው። አሁን ያንቺም የራሴ ጸጋ አለሽ። እኔ የመወደድ ጸጋ እንዳለሽ አንቺም የአንቺ ጸጋ ደግሞ በጓደኞቼ መፈራት።
አሃ አንተም ከነሱ ጋር ትስማማለህ?
እኔም አልፈራሽም፣ ለምጄሻለሁ።
ለምደኸኝ እንጂ ማስፈራ ሰው ነኝ ማለት ነው። በጣም ታሳዝናለህ። በስንቱ
በፈጠረሽ እንዴ! ኧረ ተረጋጊ። ሁሉንም ነገር በክፋት አትመልከችው። እንዴ ሂሩቴ relax፣ chillax እንጂ ምን ሆነሽ ነው? ይኸውልሽ ረጋ ብለሽ እኮ ሰከን ብለሽ ብታስቢው ይሄ እኮ ለትዳራችን እጅግ በጣም ጠቃሚ ነገር ነው። ይኸውልሽ እኔ የመወደድ ጸጋ አለኝ፣ አንቺ ደግሞ የመፈራት ጸጋ አለሽ። ሁለቱ balance ያደርጋሉ። ይኸውልሽ አሁን ለምሳሌ ጓደኞቼ መጥተው እዚህ ድርቅ ብለው አልወጣ ቢሉኝ ምንድን ነው የማደርገው? ስልኬን ላጥ አደርግና hello hello ሂሩቴ ኦ እየመጣሽ ነው እየመጣሽ ነው ስል ብን ብለው ነው የሚጠፉት።
በስንቱ እኔ ሰው እንዲፈራኝ አልፈልግም። ለምን ይፈሩኛል? ቁም ነገረኛ ስለሆንኩ። ቁም ነገረኛ መሆን ኃጢአት ነው? እኔ እኮ serious የምሆነው በዙሪያ ያሉ ነገሮች ሁሉ እንዳይበላሹብኝ ነው። አየህ አንተ serious ስትሆን ዙሪያ ያሉ ሰዎች ሁሉ serious ይሆናሉ እንጂ እኔ መጫወትና መገልፈጥ ጠፍቶኝ ይመስላል?
ይሄን እንዴት ትጠይቅኛለሽ እንዴ? መገልፈጥ ከአንቺ ተለይቶ ያውቃል እንዴ? አንቺና መገልፈጥ እኮ የአንድ ሳንቲም ሁለት ገጽታ። ሂሩቴ አውቃለሁ፣ እኔ እኮ አውቅሻለሁ። አንቺ ቡቡ ነሽ፣ የእውነት ቡቡ፣ ልብሽ ቡቡ ነው። ግን ይሄን ቡቡነትሽን ሰው ቀረብ ብሎ ካላየ እንዴት ሊያውቅ ይችላል? ሂሩቴ ለሰው ሁሉ ቡቡ ነኝ ቡቡ ነኝ እዩኝ ማለት ይቻላል እንዴ? አይቻልም። እንዴት?
ለካ እኔን ሲያዩኝ ፈርጥጠው የሚሮጡት ስለሚፈሩኝ፣ ስለማስጨንቃቸው፣ ስለምከብዳቸው ነው አይደለም?
ችግር የለም፣ ችግር የለም። Relax relax ሂሩቴ። እቆጣቸዋለሁ። ምን አባታቸው ናችሁ ነው እናንተ? ሂሩቴ አሁን የምታስፈራ ሰው ናት፣ አውሬ ናት፣ ሰው አይደለችም፣ ትበላችኋለች። ሂድ ውጡ፣ ሁለተኛ እንዳትፈሯት እላለሁ። በቃ እንደዚህ ማለት ያቅተኛል እንዴ?
ወይኔ ሂሩት፣
ምን ነው?
ድሮ እኮ እንደዚህ አልነበርኩም። ተጫዋች፣ ሳቂታ፣ የሰው ድምቀት የሆንኩ ልጅ ነበርኩኝ። በስዬ ቆይ ድሮ እንደዚህ ነበርኩ?
ኧረ አልነበርሽም።
ማስፈራ ሰው ነበርኩ?
ኧረ በፍጹም።
ማስጨንቅ ሰው ነበርኩ? ምከብድ ሰው ነበርኩ? በስዬ
እኔ ነው እንዴ የምትጠይቅኝ? እንዴ?
አልነበርኩም።
ኧረ በፍጹም ሂሩቴ፣ በፍጹም። እንዴ እስኪ አስታውሺ፣ ሻወር ስትገቢ የንጋቱ አከልካይን ዘፈን ሰውነቷ ሰውነቷ አመመኝ ደከመኝ ተሳነኝ ቀረሁኝ ዋ መጨረሻዬን እጠብቃለሁኝ ሰውነቷ ደግሞ እኔ ትዝ ስልሽ ሰውነቱ እንዲያው ሰውን አሁንስ ሂሩቴ ሳሙናው የት አለ? እዚህ ጋር ነበር እንደ ያስቀመጥኩት። ማን ያነሳው? አታስጩሁኝ፣ አታሳብዱኝ እናንተ ሰዎች።
በስዬ አስጨነቅኳችሁ አይደለ?
እኛማ ለምደነዋል ሂሩቴ። ሰው
አይገርምህም?
ምን አባታቸው ቆርጧቸው ነው ስለ እኔ ህይወት የሚፈተፍቱት? እሱን የሚለውን ትተኸው ሰዎች አንተን የሚያዩበት መንገድ በጣም ይገርምሃል። ሰዎች አንተን የሚያዩበት መንገድ አንተ እየኖርኩት ነው ብለህ ካሰብከው ህይወት ጋር ፍጹም የተራራቀ ሲሆን ጥያቄ ያስነሳብሃል። አየህ፣ ለምንድን ነው እንደዚህ ያዩኝ? ምን አድርጌ እውነት አላቸው ወይ ብለህ ራስህን ትጠይቃለህ።
ጢን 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 ጢን።
ቶሎ የሚነሳ ይመስልሻል?
ጢን ጢን ጢን።
ይነሳል።
ጢን።
ትንሽ ድንጋጤ እኮ ነው፣ simple ነገር ነው።
ምን አስደነገጠው? በእናትሽ ምን አስደነገጠው?
በስዬ በረሮ ይፈራል እና ሶፋው ላይ በረሮ አየና ደነገጠ።
Cockroach? ወንድ እንዴት cockroach ይፈራል? የኔም ባል ባየሽው እንኳን cockroach የተቆጣ አንበሳ ቢመጣ አይደነግጥም፣ ይደባደባል።
በስዬም እኮ ይደባደባል።
ከአንበሳ ጋር?
ሰው እንዴት ከአንበሳ ጋር ይደባደባል? ጸዲ?
የኔ ባል ግን ይደባደባል። ሰውነቱን ባየሽው ምን እንደሚያክል። በዚህ ላይ ቆንጅዬ መኪና አለችው። Electric car ነው የሚነዳው። Environmentalist ነው። ስለ pollution ምናምን fight ያደርጋል። በቃ ምኑ ሀበሻ አይመስልም። ፊቱ ላይ ብቻ ትንሽ፣ ለነገሩ እሱ scrub ስቀባው ይስተካከላል። በእርግጥ ሲያወራ እንደ ሽማግሌ ይመስላል። ድሮ የኔ አባት እንደሚያወራው ነው የሚያወራው። ለምን እንደዚህ ታወራለህ ስለው ባህላችን ወጋችን ምናምን shit ይላል።
ጸዲ፣ እዚህ መምጣትሽን ያውቃል እንዴ?
አዎ፣ ነይ እንጋባ ብሎኝ እኮ ነው የመጣሁት።
ታዲያ እንዴት መጥቶ አልተቀበለሽም?
ከማሚውና ከ daddy ው ጋር ነው መሰለኝ የሚኖረው። ትንሽ ነጭናጫ ሳይሆኑ አይቀሩም። እህቱም አለች፣ በጣም ነገረኛ ነች ብሎኛል። የሚወዳቸው አይመስለኝም። Abuse ያደርጉታል። ሲያወራ ግን ልክ እንደ kid አባባ እማማ እያለ ነው። ሲያሳዝንሽ ብታዩ።
ስለ ማንነቱ ብዙ አታውቂም ማለት ነው?
በፌስቡክ እኮ ነው የተዋወቅነው።
በአካል ለማታውቂው ሰው ነው ከአውሮፓ ድረስ እዚህ የመጣሽው?
በፎቶ አይቼዋለሁ። አንቺ ራስሽ ብታይ እኮ ባልሽን ጥለሽ ነበር የምትሄጂው።
ወይ በስዬ ነቃ።
ኦይ ሂሩቴ፣ እስቲ ውሃ ጠጪ።
ወንድሜ ተጎዳ?
አይ ደህና ነኝ፣ ተርፌያለሁ፣ ተርፌያለሁ። እኔ የምልሽ ጸዲ፣
ወይ።
ሂሩቴ ልታገቢ እንደመጣሽ ነገረችኝ።
አዎ፣ ደግሳችሁ ልትድሩኝ ስለወሰናችሁ በጣም thank you። የእውነት ውለታችሁን እዛ ሲሄድ እከፍላለሁ። I will pay you back።
አይ ምን አላት፣ ወንድም ለእህቱ ከዚህም በላይ እኮ ስንት ነገር ያደርጋል። እኔ የምልሽ ልታገቢው የመጣሽው ሰው ፎቶ አለሽ እንዴ?
Yeah፣ በእናትህ ላሳይህ፣ በጣም ትወደዋለህ።
እስቲ ካልሽ ሌዋ።
Have you ever seen a sexy man like this?
በጭራሽ። ትንሽ ፊቱ ነው። እሱንም scrub ሲቀባ ይስተካከላል።
Yeah.
Yeah.
በ lemon አድርጌ ስቀባው ይስተካከላል።
ሎሚውን በርከት አድርገሽ እሬት ደግሞ ቀላቅለሽ አንድ እጅ ሽው ብታደርጊው ይስተካከላል። ታዲያ ሰርጉን እንዴት እናድርገው?
ቀለል ያለ ይሁን፣ expensive እንዲሆን አልፈልግም።
እንዴ ለምን እንዴ? ምንስ ቢሆን እህት አይደለች እንዴ? ሂሩቴ።
Yeah.
ነገ ሊሞዚን ተራ ትሄጂና የሊሞዚን ዋጋ ታጣሪያለሽ። እንትን ሰረገላ ይኑረው እንዴ? በነጭ ፈረስ የሚጎተት ሰረገላ እንዲህ ከሸራተን ቁልቁለቱን ስትሄዱ አጃቢዎቻችሁ ደግሞ በጥቁር መኪና እያጀቧችሁ ሰው መተላለፊያ አጥቶ ክላክስ ሲያደርግ ጥሩ ሩምባው ለእናንተ መስሏችሁ ከባልሽ ጋር ብቅ ብላችሁ እንደዚህ የምትሉበት ቢኖር ይኑረው ሰረገላ።
ወይኔ please።
በቃ ሂሩቴ ታዩ ሊሞዚኑን ሰረገላ ፈልጊ። ይሄ የአዳራሽ የባንድ የሰርግ ልብስ ምናምን የሙዚቀኛ በኔ ጣዩ። ምግቡን አንድ ጓደኛ አለን ዝናቡ የሚባለው እሱ በደንብ አድርጎ ይሸፍፍልናል። ቆንጆ ሼፍ ነው። ልጁን መቼ ነው የምታገኙ? ከሰርጉ በፊት እኮ መገናኘት አለባችሁ።
እየመጣ ነው አሁን።
መቼ?
አሁን እየመጣ ነው።
እዚህ ቤት?
አዎ፣ ያለሁበትን ቦታ map ልኬለት እየመጣ ነው።
አረ።
ወይኔ ጉዴ!
ምን ነው፣ መጣ እንዴ?
ሜካፕ ሳልቀባ።
ተቀባቢ፣ ተቀባቢ። ሂሩቴ፣ ተይ እንጂ አናቴ፣ ምን ነው እንደ ተይ እንጂ።
በስዬ፣ ስትወድቅ መሬቱ ጭንቅላትህን አላገኘውም አይደል?
ኧረ አላገኘኝም።
ታዲያ ምንድን ነው ሀሳብህን የለዋወጠው? የዋጋ ንረቱስ?
ጉዳዩ ወዲህ ነው።
ወዴት ነው በስንቱ? ሊሞዚን ሰረገላ የምትለው ከየት አምጥተን ነው የምንደግሰው?
አንደግስም።
ታዲያ ምንድን ነው ቃል የገባህላት?
ዛሬ ጉድ ታያለሽ።
የምን ጉድ ነው በስንቱ?
ታገሽ ታገሽ።
በስንቱ እኔ ጭንቀት አልችልም። የምን ጉድ ነው የምታወራው?
ታገሽ፣ የታገሰ ከሚስቱ ይወልዳል ይባል የለ እንዴ?
አንተ ደግሞ ማን እንደወለደው?
በዚህ በኩል ሌላ ቤት አለ እንዴ?
የለም፣ ይኸው ነው።
ነው ሁሉንም ቤት እየገባሁ check ማድረግ አለብኝ ማለት ነው? ፎቅና ምድር ስለሆነ ነው።
ምንድን ነው ሙሌ?
አይ ምንም። ሂሩቴ።
ወይ።
አንቺ ትሻያለሽ፣ ለቴክኖሎጂ ቀረበት ያለሽ። ይኸውልሽ ታያለሽ፣ map ኡ ወደዚህ ነው የሚያሳየኝ። ይህ ነገር ይሳሳታል እንዴ?
እኔ እኮ አላምንም።
ጉድሽን ተመልከች ሙሌ። ወይስ ወጣ በልና የዋ ይሄ ነገር እኮ ሊሳሳት ይችላል። ዞር ዞር በል።
አይደለ?
ወንዳ ወንዱ።
እሱ ነው እንግዲህ
ከአንበሳ ጋር የሚደባደበው።
ለአየር ጸባይ የሚሟገተው ወንድምሽ።
Environmentalist ኡ።
የወየ በፊቱ።
የእሱ እንኳን በ scrap ይስተካከላል።
ስልኬስ? ስልኬ?
እዚህ ነው፣ እዚህ ነው። ባልሽን ስታሳይኝ እኮ።
አዎ፣ ልደውልለት።
አዎ፣ ደውይለት ደውይለት። የት ሄደ ወንዳ ወንዱ?
በስዬ።
ሙሌ።
ደወለች ደወለች።
እኮ አውራታ አውራት፣ አናግራት አናግራት፣ አውራ እንጂ።
Hello sweetheart. Yeah, third floor አይደል? Yes, እዛው ነኝ። Yeah, መኪናዬን እኮ ደጅ አቁሜያት building ኡ ላይ ወጥቻለሁ። Yeah, third floor እዛው ነኝ እዛው ነኝ። Okay በቃ እኔም sister ቤት ነው ያለሁት፣ ልውጣ። በቃ እኔም ልወጣ ነው፣ ወጣሁ።
Okay, yeah, መጣሁ መጣሁ። Hello.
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 Sweetheart, hello.
Yeah.
Yeah, where are you? Where? Hello,